ብዙ ህመምተኞች ይመጣሉ። በጣም እንዲህ ነው የማትለው ህመም፣ ሰውን ልብ ሽምቅቅ የሚያደርግ ህመም ታማሚ ይመጣል። ድኖ ሲሄድ ታያለህ። ሰው ኤጭ ምናምን ብሎ ተበሳጭቶ መሄድ ሲገባው በቃ እዛች እስኪደርስ ጸበሉ አካባቢ ሰልፍ የምናስይዝባት ቦታ እስኪደርስ በቃ እንትን ይላል። ልክ እዛ ጋር ሲደርስ ነጠላውን በአፉ ይዞ ዝም። እኔ ደግሞ በቃ ንዴትም አለ፣ ድንገት ሊመታኝ ነው ብዬ በቃ ሸሸው ደንግጬ። እዛ ይቅር በለኝ ይቅር በለኝ አለኝ። ምን ነው? አይደለም፣ በቃ ውስጥ የሆነውን ነገር እኔ ነኝ የማውቀው፣ ይቅር በለኝ አለኝ። የተስፋቸው ዓላማ መጨረሻ ሀብት ንብረት የሆነ ቁስ ከሆነ ለምን ሲያገኙት በቃ ስኬታማ ይሆኑ? ተሸክመን ያስገባናት።
ትክክል።
ዳር ላይ ነው፣ ለዛውም ዳር ላይ፣ ከህዝቡ ጋር አይደለም፣ ዳር ላይ ነው የተቀመጠች።
የተቀመጠች።
Which is በቃ ከአቅሟ በላይ ነው። በቃ ጸበሉ ይንካት፣ በሰውኛ ትርጉም ይሄ ጸበሉ ይንካት። የእግዚአብሔርን ስራ ግን እንደዛማ ምን ባወራ አንተስ ብታወራው ያልቃል። በሰውኛ ባህሪ ዳር በቃ ጸበሉ ይንካት እንጂ በጣም ህመምተኛ ናት። አስብ፣ ህመሙን አትገልጸውም። አይንህ ይሄ ጥቁሩ አይኔ ወደ ውስጡ ነጩ ነጩ ነው የሚሆነው። ይሄ አጥንቴ ተጣብቆ ጥርሶቼ ይታዩ ነበር። ለእኔ ይሄ አዲስ ዓመት ነው ማለት አዲስ ጊዜ ነው። ልክ ሰው ልደቱን ሁለቴ አያከብርም፣ ግን ያው እኔ ሁለቴ ነው የማከብረው። ጸበሉ በባህሪ ታስረህ ስለምትቀመጥ እንግዲህ ለመሸከም ከባድ ቢሆን ሰው አንድ ፍሬ ልጅ ግን ብብትና ብብቱን ይዞ ነው የሚያስቀምጠው። ጸበል ስጠጣ ያ እንደዚህ በታሰረ የታሰረ ደም ከሆዴ የወጣው ለ2 ቀን።
ተርቢኖስ መንፈሳዊ የጉዞ ማህበር።
የምስራች የምስራች! ተርቢኖስ መንፈሳዊ የጉዞ ማህበር ታላቅ መንፈሳዊ ጉዞ ወደ ተአምረኛው ጸበል በርሜል ቅዱስ ጊዮርጊስ አዘጋጅቶ እነሆ ይላችኋል። መነሻ ህዳር 6፣ መመለሻ ህዳር 15። እስከ ጥቅምት 25 ለተመዘገቡ ተጓዦቻችንም ቃል በገባነው መሰረት ጣና ላይ ከሚገኙ በርካታ ገዳማቶች መካከል ጣና ቂርቆስ፣ ምጽሊ ፋሲለደስ፣ ሬማ መድኃኔ ዓለም፣ ክብራን ገብርኤል፣ ደብረ ማርያምንና እንጦንስ ኢየሱስን ለበረከት ተሳልመን የምንመለስ ይሆናል። ይህ ፓኬጅም የሚያጠቃልለው እስከ ጥቅምት 25 ለተመዘገቡ ብቻ ነው። እስከ ጥቅምት 25 ፈጥነው ይመዝገቡ። የዚህ ታላቅ በረከትም ተካፋይ ይሁኑ። ተርቢኖስ መንፈሳዊ የጉዞ ማህበር ጥሪውን ያስተላልፋል። ህዳር 6 አይቀርም።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የሰማዕታት የደናግላን ወዳጆች እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንዴት ከረማችሁ? እንዴት ሰነበታችሁ? እነሆ ዛሬ አንድ እንግዳ ይዤላችሁ ተገኝቻለሁ። የዛሬው ባለታሪካችን ወደ በርሜል ከመሄዱ በፊት በአዲስ አበባ ከተማ ከአንድም ሁለት ጭፈራ ቤቶች የነበሩት፣ እነዚህን ጭፈራ ቤቶች በመዝጋት እነሆ ተጠርቶ፣ እንግዲህ ይህ ጥሪ ነው። ሰማዕቱ ቅዱስ ጊዮርጊስን ደፋ ቀና እያለ 24 ሰዓት በማገልገል ለአንድ ዓመት ከ6 ወር ያክል በታምረኛው በርሜል ቅዱስ ጊዮርጊስ ጸበል በአገልግሎት የቆየ፣ በዚህ ዓመት ከ6 ወር ውስጥ ምን አይነት ታምር ተደረገለት? በሕይወት ውስጥ ምን ተጠቀመ? ታሪኩን ሊያጋራን ከኛ ጋር ቆይታ ያደርጋል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አብዬ እንኳን ደህና መጣለን።
እንኳን ደህና ቆያችሁኝ ሰልዬ።
ያው ብዙ ተመልካቾች ያውቀዋል። በተለይ በርሜል የሚመጣ ሰው በዚህ 2 ዓመታቶች ውስጥ 2015ን 2016ን በነበረህ ቆይታ ብዙ ሰው እንግዲህ የመገናኘት እድሉ ነበረ። እስኪ አብይ አጠር አድርገህ ስለ ራስህ ለተመልካቾች እንደው ለማያውቁ አዲስ የተቀላቀሉ ቤተሰቦቻችን አብይ ማን ነው የሚለውን እስቲ ባጭሩ ለተመልካቾች አጋራለን።
እንግዲህ አብይ ያው ድሮ ያው በስፖርቱ ዓለም የነበርኩኝ፣ አሁን ከዛም ደግሞ ጭፈራ ቤት ህይወት ውስጥ የነበርኩ እንግዲህ አንድ ምስኪን ሰው ነበር።
ጸብ ፍለጋ ነበር።
ስፖርቱ ላይ ያው ስፖርቱ የንክኪ ስፖርት ነው። ያው ከዛ ውጪ እንኳን ያው ብዙም ግን እግዚአብሔር ይመስገን። ያው
አብዬ እንደው እዛ በርሜል ላይ በየቀኑ ትጠመቅ ነበረ?
አዎ።
አይከብድም? አያስፈራም?
ሁሉም ማን በርሜልም አይፈራ?
ያስፈራል።
ሁሉ እዛ አስተባባሪዎች ሆነን
ብዙ ጊዜ ተደጋጋሚ ሰዎችን የምጠይቃቸው ጥያቄዎች ነው። በእርግጥ ማለት ነው።
እሺ።
አንድ ህፃን ልጅ እኔ ትዝ የሚለኝ ህፃን ልጅ አለ።
እሺ።
መናገር አይችልም።
Okay።
እና ጠዋት ጸበል እንቀዳና እንደጨረስን ዘሎ ይመጣና በርሜሏ ስድዶ ቁጭ ይላል።
ቁጭ ይላል።
ብቻውን ተጠምቆ ይወጣል። እና ግራ ነው የሚገባኝ የዛ ልጅ ተፈጥሮና አሁን እሱ ልጅ ሳይና ደግሞ አብዛኞቻችን ላይ ደግሞ ስመለከተው በርሜል በጣም በተለየ መልኩ የሚያስፈራ ነገር አለውና ይህ ግርማ ሞገሱ፣ ይሄ ክብሩ፣ ይሄ ማዕረጉ ሁሌም እንደቀጠለ ነው ዛሬም ወደፊትም። እና እንደው በዚህ በአገልግሎት ጊዜ ውስጥ በየቀኑ ስትጠመቅ እንደው ምን አይነት ነገሮችን ታስተውል ነበረ?
ምን አለ ሰሌ፣ ምንም አታስተውለው ነገር አለ? ምንም አታየው ነገር አለ? ማስተዋሉስ እንደው የሰይጣን ፈተና የበዛብንና ግን የማትመለከተው ምን አለ ሰሌ? ከጸበሉ ካወጣጡ ጀምሮ እኮ ያስደነግጣል። እኔ ቃላት የለኝም ማለት እኔ እንጃ ማንም መጥቶ የሚገልጸው አይመስለኝም። ግን ይሄ ለእግዚአብሔር ምኑም ነው። ሰው ምንድን ነው ሰሌ ካወጣጡ 160 ሜትር አካባቢ መሰለኝ ከታች፣ ከዛ ወጥቶ የሚፈላ ጋዝ ስታየው እንግዲህ በአገልግሎት ጊዜ ያው በመፍራት ነው የምናየው። እሱንም በቃ መዳፈር አይነት ስሜት ሆኖብን ድንገት ሰው እያስተካከል አቀማመጥ ላይ ካልሆነ በስተቀር እየፈላ ነው። ፈላ ብለህ ስታስብ ሰው ላይ ሲያርፍ ቀዝቃዛ ነው። አስበዋል። የሚፈላ እንዲህ እንትን የሚል ነው፣ የሚንተከተክ ነው የሚወጣው። ሰው ላይ ሲያርፍ ቀዝቃዛ ነው። ንጣቱ እኔ ነጭ ነገር በዛ አይነት ደረጃ አይቼም አላቅም። ንጣቱ፣ መዓዛው፣ ቦታው ራሱ ያለው ሞገስ፣ ድባብ ዝም ብሎ እንድትፈራው ነው የሚያደርገ። Normally ስታስበው በረሃ ነው። በተለይ በዛ ይሄ half year፣ ይሄ በቃ ግማሽ ዓመቱ ላይ ፀሐዩ ሰው እንኳን መሬት እንዴት ነው በሚከብድበት ሰዓት ሰው ኤጭ ምናምን ብሎ ተበሳጭቶ መሄድ ሲገባው በቃ እዛች እስኪደርስ ጸበሉ አካባቢ ሰልፍ የምናስይዝባት ቦታ እስኪደርስ በቃ እንትን ይላል። ልክ እዛ ጋር ሲደርስ ነጠላውን በአፉ ይዞ ዝም። በጣም ነው የሚገርመኝ፣ በጣም ነው የሚገርመኝ። የምሬን ነው። ጸጥ ያው በቃ ከዛ እንግዲህ በቃ ይጨነቃል። ታዲያ ይሄ ምን አይቶ ምን ነግሮ አሁን አዲስ የሚመጣ ሰው ያለ ምን አውቆ ምን ብለህ ስትል የለም ይሄ የቦታው ክብር ነው። ቦታው እኔ እንጃ ያለው ድባብ ይለያል። ስልኝ
ገንዘብ ግን ያሳስተናል ብዙ ጊዜ። ለምሳሌ አሁን አንተ ትንሽ ለየት የሚያደርግ ከፍተኛ ገቢ ነበረ ማለት ሰው በዚህ ልክ ተስፋ አድርጎ አሁን እኛ እንሄዳለን በርሜል ሳምንት 3 ቀን 2 ቀን 1 ቀን even ሳንጠመቅም አስቸኳይ ስራ ተደወለልን ተብለን የምንመጣ ሰዎች አለን ቀጠሮ ይዘን። አብዬ ይሄንን ጭፈራ ቤት ዘግተህ እንድትሄድ ያደረገህ ነገር እኔ አሁን ለምን ዘጋህ አይደለም፣ አንዳንዴ ብዙ ጊዜ የማስተውላቸው ነገሮች ስላሉ ነው። የሰው ልጅ ላዩ ፈገግታ፣ ደስታ የሚታይባቸው ሰዎች ውስጣቸው ቆስሎ ውስጣቸው ጠቁሮ የምናያቸው ሰዎች ብዙ ሰዎች አለ። በእያንዳንዱ በየአካባቢያችን፣ በጎረቤታችን፣ በውጭም በሀገር ውስጥ በሚገኙ ሰዎች ማለት ነው። እና እነዚህ ሰዎች ምን አይነት ነገር አስበው መምጣት አለባቸው ወደዚህ ቦታ ሲመጡስ? እንደተባለው ሰው ያው መስራት አለበት፣ መኖር አለበት።
አዎ፣ ማይሰሩ እጆችም አይብሉ ይላል መጽሐፍ ቅዱስ።
አይብሉ ይላል። ትክክል። እና ግን አንተ እነዚህን አስገድዶህ ይህንን ነገር ወስነህ እርግፍ አድርገህ ትተህ ወደዚህ ቦታ እንድትመጣ ያደረገ ምን አይነት ተስፋ ነው?
መጀመሪያ ስነሳ መቼም ያው ሰው መሆናችን ሰልዬ ሰው መሆናችን አንዱ ነገር ያው ቁንጥጫ እንፈልጋለን፣ ንቃ እንፈልጋለን። ሰው እኔም በዛ መንገድ ውስጥ ነበርኩኝ። ለምሳሌ ትንሽ በህይወቴ ይሄ ሰው ማንም ሰው እንደሚገጥመው እንደዚህ አስቤ ነበር አልተሳካልኝም የሚላቸው ነገሮች እንደዚህ አይነት ነገሮች ገጥሞኝ ነበር። ከዛም በላይ ደግሞ ስራን በደንብ እሰራለሁ፣ በደንብ ነው የምሰራው። ከዛ ትንሽ በህይወቴ ቁንጥጫ መጣች። እዛ ደነገጥኩኝ። ከዛ እንዳልኩ ትንሽ ባለፈውም እንዳልኩ ያው እንደምታውቀውም አንተ ወገቤን ያዘኝና ጸበል አርሴማ 24 ያለችው አርሴማ እዛ መጠመቅ ጀመርኩኝ። ምልክት አየሁኝ። ከዛ በቃ እቤት ቁጭ ብዬ ዩቲዩብ እያየሁ ባለሁበት ሰዓት ነው ስለ በርሜል ጊዮርጊስ ሰማሁ። ከዛ መሄድ እንዳለብኝ አሰብኩኝ። ያው ብድግ ብዬ መጣሁ። ከዛ በኋላ ነው የጀመረው። ከዛ በኋላ ብዙ ነገሮችን አየሁ። እግዚአብሔር ይመስገን እኔ በገባው በሁለተኛው ቀን ነው እንግዲህ እንደምታውቀው ምሳሌ ጸበል ስጠጣ ያ እንደዚህ በታሰረ የታሰረ ደም ከሆዴ የወጣው ለ2 ቀን። እዛ ደነገጥኩ። አባቶች ትልልቅ አባቶች አሉ እዛ ቦታው ላይ ትልልቅ አባቶች አሉ። እውነት ሳማክር አዎ ይሄ ነገር አሉኝ ቢቆይ እንደ ማንኛውም አሁን ጸበል ቦታ እንደዚህ አውሬ ወጣልኝ እንደዚህ አውሬ ወጣልኝ እንደሚሉት ወደዛ ነገር የሚቀየር ነው። ያው generation አለው ይመስለኛል፣ ልክ step አለው እና ወደዛ ነገር ይቀየር ነበር። እግዚአብሔር ይወድሃል፣ በል ጽናና በርታ፣ ለምን ፈጣሪን ለምን ብለው መከሩኝ። ከዛም ያው መቼም ስንነካ አይደለ
ትክክል
መግቢያ መውጫ ስናጣ አይደለ ራሳችንን የምንፈልገው። ስለዚህ የዛኔ በቃ ደነገጥኩኝ። ምንድነው መሆን ያለበት ምናምን ብዬ ደነገጥኩኝ። እዛ በቃ በዛው ቀጠለው ሰልዬ እንጂ like እዛም ቆይቼ በመሀል በተመለስኩበት ሰዓት ያው ያጓጓሃል፣ ሰይጣንም ሹክ ይልሃል።
ትክክል።
ምክንያቱም የለመድከው ነገር ይኖራል፣ የለመድከው ጓደኝነት ይኖራል፣ የለመድከው አይነት life style ይኖራል፣ የለመድከው የምትፈልገው አይነት እርምጃ ይኖራል። ግን ምን አሰብኩኝ፣ ያንንም እንኳን ቆይ በሰውኛ ያሰብኩት ያንንም እንኳን እኔ የምመኘውን ደረጃ እኔ የምመኘውን ነገር ለማድረግ እኔ መኖር አለብኝ።
ትክክል።
ከዛ በኋላ እኔ ከሌለው ምን ትርጉም አለው? ከዛስ በኋላ ደግሞ ያ ነው መጀመሪያ። እኔ ያው ራስ ወዳዶች ነን። ይሄው እግዚአብሔር ይሄ ነገር አረገልኝ ብዬ ወደ እምነቱም ጥልቅ ወደ እምነቱም አለ አሁንም ጠንካራ ነኝ እያልኩኝ አይደለም። አንድ ፈጣሪ በሚያውቀው ምንም ጥንካሬ ገና ገና መቼም ሰዎች የምጠይቅ ጆሮዬን ወደ ሰው የማዘነብል መስማት የምወድ መማር የምፈልግ አሁንም ሰው ነኝና ግን ምንድነው ያው መጀመሪያ ሀሳቧ አይደለች መነሻ፣ እውነቱን ለመናገር ሰለይ ሀሳቧ አይደለች። ሰው እግዚአብሔር ይሄን አደረገልኝ ከዚህ በኋላ ምናምን አላልኩም። መጀመሪያ እኔ ስኖር ነው ይሄ ሁሉ ነገር የሚሆነው። ስለዚህ እኔ ራሴን ማቆየት አለብኝ ብዬ ለራሴው ጥቅም ነው የተጀመረው። ገብቶሃል? ከዛ በኋላ ግን ምንድነው ወጥተህ ትሰራለህ የሚል ተስፋ ለራሴ ነበር። ከዛ ስል ስቆይ ስል እንደው እዛ ቦታ ያሉ ልጆች እግዚአብሔር ይስጣቸው፣ እውነት እድሜንም የበረከት ዘመናቸውንም ያርዝምላቸው። እዛም ያሉ አባቶች ሲመክሩኝ ስማር በየዕለቱ የማየው ነገር እኔ ወጥቼ ልሰራ የማስበውን አስባለሁ። እዛ ደግሞ ያለ መቼም ብዙ ጊዜ ስለ በርሜል ጊዮርጊስ ብዙ ይባላል። ጸበሉ ኃያል ነው፣ ጸበሉ ኃያል ነው። እንዲህ ተብሎ የሚወራለት አይደለም። ምን ለማለት ፈልጌ ነው? የማንንም ሀሳብ ለመንካት ፈልጌ አይደለም። ብዙ ህመምተኞች ይመጣሉ። በጣም እንዲህ ነው የማትለው ህመም፣ ሰውን ልብ ሽምቅቅ የሚያደርግ ህመም ታማሚ ይመጣል። ድኖ ሲሄድ ታያለህ። ተስፋ ሲያገኝ ታያለህ። ከዛ ያንተ ልመና ያንተ ጥያቄ የዛ ሰውም ደግሞ ስትመለከት ሰሌ እውነት ፈጣሪንም ማሳዘን ነው። ያ ቀስ በቀስ ሲገባኝ ሲገባኝ እኔ እውነት ወጣቶች አሉ እዛ ትክክል ቃሉ ገብቷቸው በቃሉ የሚኖሩ አባቶች አሉ። በእነሱ ምክር ይሄ ምንም ከንቱ ነው፣ በቃ ያም ህይወት ወደ ትክክለኛ መስመር አይወስደኝም። ከዛም ደግሞ እግዚአብሔር አስተማሪ ነው። ቁጭ ብዬ አስበው ነበር፣ ምን አይነት ህይወት ነበረኝ? ብዙ ነገሬን በድያለሁ። ያ ስለዚህ ይሄ የስራው ባህሪ ነው። እርግጠኛ ሆኜ እናገራለሁ። Maybe በዚህ ህይወት ውስጥ ያሉ ሰዎች አሉ። የማንንም እንትን መንካት አልፈልግም። የማንንም ህይወት መንካት አልፈልግም። የኔ ግን ይሄ ነበርና ልክ ስላልነበረ መስተካከል ነበረብኝ። ከዚያ ወደ ራሴ ስመጣ፣ ወደ ራሴ እሳቤ ስመጣ፣ ራሴን ስመለከተው ያኛው ህይወት ያስደስታል።
ተደባዳቢ ነበር።
አይ ሰሊ።
ጸብ ፍለጋ ነበር።
አይ ሰሊ፣ ስፖርቱን በደንብ ሰርቻለሁ። ያው ማንም ያውቃል።
ቦክሰኛ ነበርክ። ይሄንን ሁላችንም
ማንም ያውቃል። ክለብ ስራውን በደንብ ሰርቻለሁ።
ጋርድነት።
ከዛም ጀምሮ ያለ በደንብ ሰርቻለሁ።
ከጋርድነት ጀምሮ።
አዎ፣ ክለቡን በደንብ ሰርቻለሁ። Night life ኡን በደንብ ረጅም ጊዜ በደንብ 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 ያ ዝነኛም ቤት ነበር። ይታወቃሉ፣ ስራ ላይ ይታወቃሉ። እና ሰው ምንድነው ወደ ዋናው ሀሳባችን ለመምጣት፣ ስለዚህ የእግዚአብሔርን መንገድ ከያዘ ሲጀመር ያው የሰማይ ቤታችሁን እሹ ነው፣ ሌላው ይጨመርላችኋል። ስለዚህ እኛ የሰማይ ቤታችንን ጠባቧን በር፣ ብዙ ፈተና ያለባትን በር፣ እሷን ፍለጋ ከሮጥን ለዛ የሚያበቃንን ቃለ ወንጌል እየሰማን በምንሰማው ቃለ ወንጌል ደግሞ መኖርን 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 መልመድ። በርሜል ላይ by the way አንድ ወደ ኋላ ልመልስና ትልቅ የተማርኩት ነገር ልምድህን ፍራ ብሎ ያስተማሩኝ አባት አሉና ልምድህን ፍራ። አዎ ልምዳችን ነው ብዙ ጊዜ፣ ምክንያቱም ቃለ ወንጌሉን ሁሌ በየቦታው ይነገራል፣ ግን ልምድ ሆኖብን እንሰማዋለን እንጂ አንተገብረውም። ስለዚህ ወደ ተግባር ስንለውጠው ግን ተስፋችንም በዛው ልክ መጠን የለውም። በገባኝ እንደው በማስባትም ነው የምነግርህ። ተስፋችንም ወደር የለውም። ስለዚህ ብዙ ሰው እኮ አንተ በአንድ ነገር ቢመችህ በአንድ ነገር ደግሞ ተስፋ ነውና ጨልሟል ብለህ ስለሱ ታለቅሳለህ፣ ስለሱ ትለምናለህ። ማንም ሰው ጋር ላይ እግዚአብሔርን ተስፋ ያደረገ ግን እኔ እንግዲህ መጽሐፍቶቻችን ናቸው ምስክሮች አይደል?
ትክክል።
ስለዚህ ማንም የጨለመበት የለም።
ምን ተጠቀምክ ግን አንተ በግል ህይወት? አሁን ለምሳሌ አሁን ወደዚህ መጥተሃል already almost 3 ወር 4 ወር ይሆናል ከመጣ፣ ምን ተጠቀምክ አብይ በግል ህይወት? በእውነት እንደዛስ እንድታገልግል ያን ታህል ጊዜ እንድትቆይ ያደረገህ ሚስጥር ምን ነበረ?
ተስፋ፣ ተስፋ ሰሌ፣ ተስፋ። ምክንያቱም ሰዎች ተስፋ ነው ያጣነው። በቃ ዛሬ እንድናለን ዛሬ አይደለም። በቃ የኛ ፍላጎት አሁን አይደለም፣ ተስፋ ነው። አንድ ክርስቲያን እኔ እንጃ እንግዲህ ተስፋ ከሌለው እና ተስፋ ሰሌ ትልቅ ቦታ አላት ለአንድ ክርስቲያን። እና ሰው ተስፋን በጣም ተምሬበታለሁ። የእግዚአብሔርም ቃል ትማራለህ። እዛ ቦታ ላይ አሉ ትልልቅ አባቶች አሉ። ከሰርክ ጸሎት በኋላ ከምህላ በኋላ ቃለ ወንጌል ይነገራል። እዛ ላይ ቃለ እግዚአብሔርን ትሰማለህ። በዛ ውስጥ ራስን፣ ምክንያቱም ቃለ እግዚአብሔር መቼም መስታወት ነው፣ ራስን ነው የምታይበት። ስለዚህ አንተ ያለህበትን ደረጃ ቃለ እግዚአብሔሩ ይነግርሃል። ብዙ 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 መንፈስ ቅዱስ የቀረባቸው ልጆች አሉ እዛ ጸበል ቦታ ላይ ረጅም ጊዜ በመቆየት። ስለዚህ ከነሱ ጋር በምትሆንበት ጊዜ ያው ታውቀዋለህ ሰሌ፣ ምንም ዛሬ ለዚህ እንወያይ በሚል ሀሳብ ውስጥ ተገናኘን እንጂ ያው ቦታውንም አብረንም ስለነበርን በደንብ ቃለ እግዚአብሔሩ የገባቸው፣ ትህትናው የገባቸው፣ ፍቅሩ የገባቸው፣ ከኛም በላይ ሁሉንም ደግሞ ስለምንም ነገር የተዉ፣ በሚያዩትም ከጸበሉ በሚማሩትም ቦታው ራሱ ይለያል። ሰሌ ቦታው ራሱ ይለያል እና ከዛ የተማሩትን የሚኖሩት ልጆች አሉ። ይሄን በቃ የሚኖሩት ልጆች አሉ እና ከነሱ ጋር ስትሆን መቼ እንደሚመሽ አላውቀውም፣ መቼ እንደሚነጋ አላውቀውም። አመት ከምናምን ቆጠሩ። በሚገርም አሁንም እኔ ምንም
እስኪ እንደው አንተ በትክክል አሁን ብዙ ሰው ተስፋ የሚያጣባቸው ነገሮች አሉ፣ ተስፋ የምንቆርጥባቸው ነገሮች አሉና እንደው አብዬ እንደው ከአንተ ህይወት ምን እንማር እስኪ? ተስፋ አድርገህ በምን ያህል ልክስ ያንን የጠበቅከውን expect ያደረከውን ነገር አገኘህ? ምን ያህልስ ወደ ህይወት አዋሃድከው? እስቲ ሌሎች ሰዎች ምን አይነት ትምህርት ስታጋራላለህ?
ሰሌ ያው እንዳልኩ እኛ ቅድም እንደነገርኩ ሰዎች ስንባል ስንያዝ እንላለን። ለቀቅ ስንደረግ ያው ምኞታችን ብዙ ነው እና ሰው ልጅ ተስፋው እግዚአብሔር ነው። የሰው ልጅ ተስፋው ገንዘብ ከሆነ ገንዘብ ጠፊ ነው፣ ገንዘብ አላፊ ነው። ሰው ልጅ አካላዊው ነገር ላይ የሚፈልጋቸው ነገሮች ሁሉ ትቶት የሚሄደው ነገር ነው። መጀመሪያ የምንታለለው በዚህ ነው። ተስፋ ልብህ ነው። ምክንያቱም ልብ ከጨለመ ምን አለ? ስለዚህ ደግሞ እንግዲህ እዚህ ላይ ልብህ ብሩህ እይታ፣ አይነ ልቦና፣ ልበ ልቦና ብሩህ እይታ የሚያይ ከሆነ ተስፋ አለ። ተስፋ የምታገኘው የምትሰራው ህንፃ አይደለም። ተስፋ የምታገኘው የምትኖረው የምቾት ህይወት አይደለም። እንደዛማ ከሆነ ሰልዬ ብዙ ሰዎች አሉ፣ ብዙ ሰዎች። ስለዚህ ተስፋቸው ያ ዓላማ ከሆነ ለምን ወደ ቤተክርስቲያን ይሄዳሉ? አይደለም? ለምንድን ነውስ በግልም ምን ይሄ መጥተው እዛ ቦታ ስለተገኘን እንግዲህ እኔ ሁሉንም ኃጢአት ክፋትንም የቀረሸብኝ ሰው ነኝ። ማለት ምንም ይሄ ራሴን ስለ ራሴ ለማውራት ማለት ስለ መቼም ኃጢአተኞች ነን፣ በደለኞች ነን። ስንበድል የእግዚአብሔር መቅደስ የሆነውን ሰው ነው የምንበድለው። ሰው እኔም በደለኛ ነኝ፣ ሰው በድያለሁ። ሰዎች የተስፋቸው ዓላማ መጨረሻ ሀብት፣ ንብረት፣ የሆነ ቁስ ከሆነ ለምን ሲያገኙት በቃ ስኬታማ አይሆኑም? ማለት ስኬታማ ሆንኩኝ ብለው ለምን አይቀሩም? ለምን ውስጣቸው ሆድ ብሷቸው እዛ ቦታ ላይ እንዲሆኑ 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 ለምን ይሉናል? አይ ተስፋ ያ አይደለም። ተስፋ ልብህ ነው። የተስፋ ባለቤቱም ደግሞ እግዚአብሔር ነው። እኔ እንደዛ ነው የምለው። እንግዲህ ከመጽሐፉ ከቃሉ ከወጣው እንግዲህ እንደ ራሴ አተረጓጎም አይደል፣ የተስፋ ቃል ባለቤት ራሱ ክርስቶስ ነው። ስለዚህ በራሳችን ኃጢአት እንወድቃለን። እሱን ተስፋ አድርገን ደግሞ ክርስቶስን ተስፋ አድርገን ደግሞ እንነሳለን። እሱም ያነሳናል።
ሐምሌ 7 ምን ነበር የተከሰተው በርሜል ላይ 2015 ዓመተ ምህረት?
እንግዲህ ሀተቱ በተከሰተ ጊዜ ማለት ነው። ያ ትንሽ አስደንጋጭ ነበረ።
አንተ ቦታው ላይ ነበርክ ከመነሻው ጀምሮ?
አዎ። መቼም በነበረን ጊዜ እዛ ካሉ ልጆች ጋር እያስተባበርን ያው ያንን ሰዓት አሳልፈናል። ያው አንዱም ታማሚ እኔ ነበርኩኝ።
ተይዘህ ነበር?
ተይዤ ነበር።
ኧረ በልልሽ፣ ጠጋ በልልኝ። በፍጥነት ነበር ወረርሽኙ ሲስፋፋ የነበረው።
በጣም።
ግን እንደው የፈጣሪ ተአምር ሆነና ብዙ ሰው ሳያርፍ ነገሮችን ልትቆጣጠሩ ትችላችሁ ነበር። እናንተም እዛ ቦታ ላይ ትልቁን ሚና ስትጫወቱ ነበረ። እኛም ነገሮች ከተረጋጉ በኋላ ቦታው ላይ ለመምጣት ሙከራ አድርገን ነበርና እንደው የነበረው ሂደት ምን ይመስል ነበረ? በምን አይነት መልኩ ነበረስ ሰዎችን ስታስተናግዱ የነበረው?
ውይ ከባድ ነበረ። በሰዓቱ ከባድ ነበረ። ያው ህመሙንም ቶሎ ለመለየት አልተቻለም ነበር። ሰው በዛ ውስጥ ነው ትንሽ የከበደው። ከዛ ከታወቀ በኋላ ግን እንግዲህ በቤተ ክርስቲያኑ አስተዳደር፣ በዲያቆናቱ፣ በካህናቱ እነሱም ተነሳስተው እንግዲህ እንደው እውነት ከተሰጣቸውም ስልጣን በላይ ደግሞ በክህነት ከተሰጣቸውም ስልጣን በላይ በሰውኛ በሞተር ነው፣ በሞተር እንግዲህ አንድ ካህን ያንን ያለ ጊዮርጊስ አስተዳደር የነበሩ በሞተር ዲያቆናቶች በሞተር እየተመላለሱ መድኃኒት ግሉኮስ በማዳበሪያ እየተሸከሙ እያመጡ እንግዲህ በምንችለው ስናደርግ ነበር። እኛም በአቅማችን ORS ኡን ሲያልቅብንም ስኳር ከጨውን እየለካን፣ አንድ እውነት የሰማዕቱ ወዳጅ አለ፣ አንድ ዶክተር፣ እሱ አጋጣሚ ለጸበል መጥቶ እሱም እነሱም ሆነው እኛም ያው ሰውን በመሸከም ወደ ሆስፒታል በማድረስ፣ ጤነኛውን ከታማሚው በመለየት፣ በጣም የተጎዳውንም ካልተጎዳው፣ ብዙም ደግሞ ደረጃ አለው ይመስለኛል። ደረጃ ያው ዶክተሩ በሚነግረን መንገድ፣ ከዛ በኋላ ደግሞ የወረዳው ጤና ባለሙያዎች መጥተው ሙሉ በቃ አካባቢውን፣ ከዛ በላይ ደግሞ ነዋሪው ሰሌ ነዋሪው ይለያል። የጊዮርጊስ አካባቢ ያለ የማርያም ቤተክርስቲያን ያለ የሚገርም እኔ እንኳን ከመያዜ በፊት glove ታደርጋለህ፣ እነሱ አያደርጉም። እንጀራውን አምጥተው ከቤት በቃ ሁሉን ነገር ቤታቸውን ትተው እኛ ጋር ነበሩ። ነዋሪው ያው በጣም ይለያል። Actually አንድ ስሙንም ሳልጠራ ላልፈው የማልፈልገው አንድ ወንድም ነበረ፣ ዳንኤል፣ እሱ ዳኜ፣ እኚህ ልጆች በቃ ዝናብ ሌሊቱን ሙሉ ዝናብ እንደዚህ ላያችን ላይ የሚለይ ነው። መብረቅ ሁሉ ከፊታችን እያለ ሌሊቱን ሙሉ ሰው እየተሸከምን ስንወስድ ነበረ። በቃ ምንም እውቀት የለንም፣ ግን just እነሱ የሚያደርጉትን እያየን እኛም advance እንሰጥ ነበር ለሰው። ብቻ ያው የእግዚአብሔር ኃይል ያው፣ ምክንያቱም እኛ እውቀቱ የለንም፣ ግን እነሱ የሚያደርጉትን እያየን እኛም advance እንሰጥ ነበር። ከዛ ግን ያው መቼም
ስንት ግሉኮስ ጨረስክ?
አዎ፣ አንድ ሰባት ግሉኮስ ወስጄ ነው የተነሳሁት። ግን ይለይ ነበር። Already እኔ ምተርፍም አልመሰለኝም። እንደውም እዛው አካባቢ የነበሩ አገልጋዮች፣ ዲያቆኖች በቃ ምተርፍ ስላልመሰለኝ ኑዛዜ ሁሉ
ተናዘህ ነበር?
በቃ ኑዛዜ ተቀበሉኝ ብዬ ከባድ ጊዜ ያሳለፍነው ያንን ጊዜ ኑዛዜ ሁሉ ሰጥቼ፣ ግን በቃ እነሱም እግዚአብሔር ይስጣቸው። ያው actually ያው እኔ ምንድነው አልተርፍም ብዬ አስቤ ነበር።
እንደዛ ያደረገህ ምንድን ነው ነበር ውሳኔው? እንደዛ የኑዛዜ ደረጃ ያደረሰ ስሜት?
ህመሙ ከባድ ነው። ስለ ህመሙ አትገልጸውም። እንደዚህ ነው የምትለው አይደለም ማለት በጣም ከባድ ነው። እንዴ ሰሌ ማለት አይንህ ይሄ ጥቁሩ አይኔ ወደ ውስጡ ነጩ ነጩ ነው የሚሆነው። ይሄ አጥንቴ ተጣብቆ ጥርሴዎቼ ይታዩ ነበር።
Already በቃ ጨርሰህ ማለት ነው።
ምንም በቃ እኔ already አጥበውኝ ምናምን ምናምን ነበረ።
ኧረ እባክህ።
አዎ፣ አጥበውኝ ምናምን ነበር እና ብቻ ያው እግዚአብሔር ኃያል ነው። ለዚችም ቀን አበቃኝ።
ሙተን የተነሳው ማለት ነው።
አዎ፣ ለእኔ ይሄ አዲስ ዓመት ነው ማለት አዲስ ጊዜ ነው። ልክ ሰው ልደቱን ሁለቴ አያከብርም፣ ግን ያው እኔ ሁለቴ ነው የማከብረው።
ያቺ የተረፍክባትን ቀን።
አዎ፣ የተወለድኩባት። ግን ምክንያት አለው፣ እግዚአብሔር ምክንያት አለው። የተማርኩትም ነገር አለ ከዛ። ምክንያቱም በቃ እኛ ይሄ ነን፣ ስንያዝ አንቻልም። ትንሽ ደግሞ ለቀቅ ስንባል ስንደረግ ደግሞ ያው እንደምታውቀው።
ምን ምን ነበረ ስትሰራ የነበረው በርሜል ላይ?
በርሜል ላይ እንግዲህ ከአንድ ወንድሜ ጋር፣ መልካሙ ከሚባል ወንድሜ ጋር ሆነን ጸበል ቦታ በማስተባበር ከኛም በላይ ካሉ ኃላፊዎች ጋር ሆነን እያስተባበርን የበረከት ስራም የሚሰሩ የበረከት ስራዎችም ጸበል ቦታ ላይ ምእመኑ መጥቶ እንዳይስተጓጎል ጸበል ቅጂውን ከቅጂ ጀምሮ እስከ ጠመቃ ድረስ ያለው ያው የሰው ብዛት አለ። ግን ሳይጠመቁ ማለት አገልግሎት ሰው መጥቶ አንድ ቀን እንኳን እንዳያልፋቸው ያንን በጊዜ ሌሊት በመግባት ማለት በቃ ከተለመደው ሰዓት የሚጀመርበት ከተለመደው ሰዓት ሁሉ ገፍተን ከእንቅልፍ ሰዓታችን፣ ጥሩ ልጆችም ናቸው እዛ ያሉ፣ ያው ማንም ስለነሱ የሚመሰክረው ጉዳይ ነው። ሲጀመር በሰው ኃይል የሚሰራ ስራ አይደለም እዛ ጋር። ምክንያቱም ሰሌ 100 ምናምን ኪሎ የሚሆን ሰው ይመጣል። አንድ ፍሬ ልጅ ግን ብብትና ብብቱን ይዞ ነው የሚያስቀምጠው። ያው ጸበሉ በባህሪ ታስረህ ስለምትቀመጥ እንግዲህ ለመሸከም ከባድ ቢሆን ሰው አንድ ፍሬ ልጅ ግን እዛ እንግዲህ የሚጾሙ የሚሰግዱ ያላቸውን ሰዓት ከአገልግሎት ውጪ በጸሎት የሚያሳልፉ ልጆች ናቸው። ይለያል። ምክንያቱም ጠቃሚ ምግብ የምትለው ነገር ያው ጸበል ቦታ ሆነ ራስን ስጋህን ነው የምትጎዳው። ለነፍስ ምቾት ስጋህን ነው የምትጎዳው። ይሄ የታወቀ ነው። ሰው ይህን ሁሉ እያደረጉ ግን አዲስ የሚመጣውን ሰው ያው ተሰውሮ ያለውን ኃይል ምንም ሁላችንም የምናውቀው ነው። ሰው ተሰውሮ የሚያወጣውን ጉልበት ሰው ልጅ እንዲህ ነው ወይ እኔ እስክል ድረስ ነው። ምክንያቱም ያለውን ጥንካሬ ሰው ያንን ተሸክሞ ማውጣት ማስገባት፣ ደካማ አካል ጉዳተኛ ይመጣል። በጸበሉም ባህሪ አንዳንድ ነገሮች ይኖራሉ። እነሱን ተሸክሞ ማስገባት ማስወጣት እና እረፍት የሌለው sequence ነው። እረፍት የሌለው ሂደት ነው። ሴቶች ሲገቡ ምክንያቱም ሰሌ እንደምናውቀው በየ 42 ደቂቃዋ ጸበል ትወጣለች። ስለዚህ ወንዱን ቶሎ አስወጥቶ፣ ወንዱ ከሆነ የገባው ወንዱን ቶሎ አስወጥቶ ሴቱን፣ ሴቱን ቶሎ አስወጥቶ ወንዱን፣ በዛ ውስጥ የሰው ልጆች ብዙ ባህሪ አለን። ያንን ባህሪ በትህትና በተለይ አርምሞ በተሞላበት በቃ በትህትና ጥግ ዝቅ ብሎ በማስተናገድ አክታ ምንም በቃ የተለያዩ ብዙ ነገሮች እዛ ደም፣ አንዳንድ ሰው ትንሽም ቢሆን ቁስል ምናምን ይኖራል። ያን ግን በደስታ እውነት ያ ቦታ በእኔ መንፈስ ቅዱስ ያለበት የእግዚአብሔር ኃይል ማለት እኔ በእኔ አንደበት እንግዲህ እንደው እኔ ስለ ቦታው ከፍም ማድረግ አልችልም፣ ዝቅም ማድረግ አልችልም። ከፍም ባረገው የትኛው አንደበቴ፣ ዝቅም ባረገው አልችልም። ራሱ ቦታው ራሱን ያከበረ የተከበረ ቦታ ነውና እነዛ ልጆች እኔ ሁሌም ይገርመኛል።
ተርቢኖስ መንፈሳዊ የጉዞ ማህበር።
የምስራች የምስራች! ተርቢኖስ መንፈሳዊ የጉዞ ማህበር ታላቅ መንፈሳዊ ጉዞ ወደ ተአምረኛው ጸበል በርሜል ቅዱስ ጊዮርጊስ አዘጋጅቶ እነሆ ይላችኋል። መነሻ ህዳር 6፣ መመለሻ ህዳር 15። እስከ ጥቅምት 25 ለተመዘገቡ ተጓዦቻችንም ቃል በገባነው መሰረት ጣና ላይ ከሚገኙ በርካታ ገዳማቶች መካከል ጣና ቂርቆስ፣ ምጽሊ ፋሲለደስ፣ ሬማ መድኃኔ ዓለም፣ ክብራን ገብርኤል፣ ደብረ ማርያምንና እንጦንስ ኢየሱስን ለበረከት ተሳልመን የምንመለስ ይሆናል። ይህ ፓኬጅም የሚያጠቃልለው እስከ ጥቅምት 25 ለተመዘገቡ ብቻ ነው። እስከ ጥቅምት 25 ፈጥነው ይመዝገቡ። የዚህ ታላቅ በረከትም ተካፋይ ይሁኑ። ተርቢኖስ መንፈሳዊ የጉዞ ማህበር ጥሪውን ያስተላልፍ። ህዳር 6 አይቀርም።
ተርቢኖስ መንፈሳዊ የጉዞ ማህበር።
ይቅርታ የሚጠይቅ ሰው ላለ ተሳድቦ ይገባና ሲወጣ ይቅርታ ጠይቆ ይወጣል።
አዎ፣ እኔ እንግዲህ I don't know በዚህ ነገር ማለት ይገባ ይኖርብኝ ይሆን አላቅም። ሰሌ ብዙ ነገር ብዙ እንደውም ዛሬ እንደመጣው ሰሞን በር ላይ ነበርኩ። እዚህ ካለ በር ላይ ነው ያው ሰው ሰልፍ አሲዘን ደካማውን ልዩ case እሱን ለይተን ከዛ አንተ ስሙን ጠርተህ ይዞ የመጣውን እንትን ብለን በዛ ውስጥ ደግሞ ጸበል የሚወስደውን ያው ደግሞ ፈጥኖ ለመጠመቅ የሚፈልገውን አንተ ታገስ ምንም እያልን እንትን የምንለው እና በዛ ሰዓት ላይ አሁን በጸጉር እኔ ትዝ የሚለኝ በጸጉር ጸጉር ተቆረጥ፣ አይ እኔ አልቆረጥም፣ ተቆርጠ ግባ፣ እንደውም ትንሽ አለ አይደል እና ከዛ ግን እግዚአብሔር ይስጠው ተቆርጦ መጣ። ከዛ ገብቶ ተጠምቆ ሲወጣ እግሬ ስር መጥቶ ጥቅልል። እኔ ደግሞ በቃ ንዴትም አለ ድንገት ሊመታኝ ነው ብዬ በቃ ሸሸው ደንግጬ። እዛ ይቅር በለኝ ይቅር በለኝ አለኝ። ምን ነው? አይደለም በቃ ውስጥ የሆነውን ነገር እኔ ነኝ የማውቀው፣ ይቅር በለኝ አለኝ። እና ጸበሉ ይለያል ስል እንደዚህ እኔ እንጃ መልእክት፣ አዎ መልእክት እንበለው አይደል? መልእክት ሁሌ አለ። ትእዛዛቶቹ እንዲከበሩ፣ የቤተ ክርስቲያን ትእዛዛት እንዲከበሩ
ብዙ መልእክቶች ይመጣሉ።
ይመጣሉ። ያው በሰዓቱም ያው
በጣም ብዙ መልእክቶች በጣም ውስጥ ላይ ያለ ተጠማቂ እንደውም ሚዲያ ላይ ሁላ ከሚቀርቡትም በላይ በትክክል እያንዳንዱ ክስተቶች ተናግረው ውስጥ ላይ ተነግሯቸው ወጥተው የሚናገሩ አውደ ምሕረት ላይ ለሰውም መናገርም ፈርተው ደግሞ የሚሄዱ ሰዎች አሉ።
የሚሄዱ አሉ።
Even እንቅልፍ የማይተኙ በህልማቸው ሁላ እስከ በቃ እየመጣ ያ መልእክት እየተነገራቸው ብዙ ነገር እንትን የሚሉ ሰዎች አሉ። ማለት የተከሰቱ ክስተቶችም አሉ። አሁን ያኔ የተከሰተው ያ እሳት አደጋው፣ ከዛ በኋላም ደግሞ የቤተክርስቲያኑ ጉልላት መውደቁ፣ እነዚህ ነገሮች በሙሉ ብዙ ጊዜ እኛ አንሰማም።
እሳቱ
ከምንሰማው እኛ ብዙ ጊዜ የምንፈልገውን ነው የምንሰማው፣ የሚመቸንን ለህይወታችን ለእኛ ይመቸናል የምንለውን ነገር ነው የምንሰማው እንጂ የጥንቃቄ መልእክቶች ብዙ ጊዜ አይስተዋሉም እዛ ቦታ ላይ።
የምንሰማው በደንብ የምንለውን
በዚህ አጋጣሚ ያው አንተም ጠቀስ እንዳረከው በተለይ በውጭ ሀገር የሚኖሩ ኢትዮጵያውያንም ኤርትራውያንም ልጆቻቸው ትንሽ አንዳንድ ይሄ ነፃነቱ ምንም አለ በዚህ በውጭ ዓለም ልጅን መቅጣት፣ መግረፍ፣ እነዚህ ነገሮች በርሜል ላይ ታመውባቸው ሲመጡ በጣም የሚቸገሩት ነገር አለ።
በጣም በጣም
አሁን ፀጉራቸውን አንቆረጥም የሚሉ ሰዎች አሉ። ጥፍራቸውን ግን አሁን ፀጉር መቆረጡ ጥፍር መቆረጡ ከምን ጋር የተገናኘ ነው? አብዬ ከዛ ከቦታው ሕግ ጋር ያለውን ነገር እስቲ አያይዘህ ብታብራራለን።
እንግዲህ ይሄ እንደ ያው ይሄን ነገር ብዙም ሰልዬ በእኔ አቅም የሚገለጽ ባይሆንም አባቶች ግን ያው ያስተምራሉ። ከሱ መውሰድ እንችላለን። ወንጌል ቃል ላይ በሚያስተምሩበት ጊዜ መውሰድ እንችላለን። ምስክሮቼ መጽሐፍቶቼ ናቸው ብሏል።
ትክክል።
በቃ ምስክሮቻችን መጽሐፍቶች እስከሆኑ ድረስ ማንበብ አለብን፣ ማወቅ አለብን፣ መጠየቅ አለብን አይደለም። ስለዚህ አለማወቅ ካለ ተጠያቂነት አያድንም።
አያድንም።
ስለዚህ ማወቅ አለብን። ዝም ብለን መተን አሁን እዛ ጸበል ቦታ ላይ ይመጣሉ። ካለባበስ ጀምሮ የምሬን ነው። ካለባበስ ጀምሮ አሁን በተለይ ጸጉር ይሄ ማለት ብዙ ጉዳዮች ይሄን ስንል ብዙ ጉዳዮች ስለ እምነታችን ሊያነጋግሩን የሚችሉ ነገሮች ይኖራሉ። ግን ያው specifically አሁን እዛ በርሜል ጊዮርጊስ ሰው ሲሄድ እንዴት መሆን አለበት የሚለውን እናውራ እንጂ ምክንያቱም ሰው ልጅ የሚድንበትን ነገር ነው ማውራት አይደለም።
ትክክል
ግን በርሜል ጊዮርጊስ ሄዶ ሰው ሲጠመቅ ቢያንስ ወንዶች ጸጉራቸው መቆረጥ ደግሞም ክርስትና አላት እኮ አይደለም።
ትክክል። አዎ
ክርስትና አላት። ወንድ ልጅ ሴት እንዴት መሆን እንዳለበት፣ ሴት ልጅ እንዴት መሆን እንዳለባት አይደለም። እና ሰው በዛ መንገድ መሄድ ካላወቅን መጠየቅ፣ ካላወቅን መጠየቅ፣ በዛ መሰረት ነገሮቻችን መሄድ አለብን። ነገሮቻችንን አስተካክለን
ያያቸው ነገሮች አሉ። አሁን እነዚህ ነገሮች ተግባራዊ ሳይሆኑ ቀርተው ገብተው ውስጥ ላይ አሁን ጸበል ውስጥ ብዙ ጊዜ ተነግሯቸው ተጸጽተው ወጥተው ጸጉራቸውን የሚቆረጡ ሰዎች ይኖራሉ።
በጣም በጣም
ሁለተኛ ነገር ደግሞ ይሄ መቀባባቱ ጋር ምሳሌ chapstick፣ ሽቶ፣ ይሄ እንደገና human
አዎ ሽቶ እንትን ራሱ ይሄ like አሁን ይሄ አሁን ሴቶች አለ I don't know powder የሚቀቡ ለቀን ላይ የሚቀቡት ማታ የሚቀቡት አለ።
powder የፊት
እኔ ሰልዬ ማንም ምንም ልንሆን እንችላለን። ማንም በየትኛውም ደረጃ ልንሆን እንችላለን። እግዚአብሔር ፊት ግን እኩል ነን።
ትክክል።
ገብቶሃል አይደለ? ስለዚህ ማንንም ከማንም ለይቶ አልፈጠረም። እዛ ቦታ የሚጠበቅብንን ነገር እናርግ። አሁንም ሰልዬ በተለይ ተርቢኖስ ማሳወቅ ያለበት እዛ ቦታ ሲኬድ መታወቅ ያለባቸው ነገሮች አሉ። አሁን ሰልዬ ብዙ ሰው ይሄዳል፣ ይጠመቃል። ከጠመቀው በኋላ ቁጭ ብሎ ግን በቃ እንደዚህ ውስጥ የሚሰማኝን ነው የምነግርህ። እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ ሲባባል ነው የምታየው። ሰው የመጣበት ዓላማ ምንድን ነው? የመጣበት ዓላማ ምንድን ነው? መዳን፣ ካለበት ነገር መውጣት አይደለ? አይደለ? ያ የእግዚአብሔርን እንግዲህ ተአምሩንም ማየት ገብቷል። የእግዚአብሔርን ተአምርም ማየት የእግዚአብሔርንም ስራ ማየት እስከሆነ ድረስ ልብ ማለት አለብን፣ ማስተዋል አለብን። ስለዚህ ሰው በስርዓቱ ጸሎት ሰዓቱን በአግባቡ የሚሰጠውን እዛ ቀኖና መፈጸም ገብቶሃል? ንስሐውን ገብቶ የሚሰጠውን ቀኖና በአግባቡ መፈጸም፣ እዛም ድረስ ያ ሁሉ ኪሎ ሜትር አቋርጦ አጓጉል ቦታ የምታገኘው ሰው አለ። ገብቶሃል አይደል? ይሄ አጓጉል ብልህ ስለ አሉባልታ ባልሆነ ነገር ጊዜው የሚፈጅ አለ። ለምን?
ይህ ነገር መቀረፍ አለበት።
መቀረፍ አለበት።
በጣም ጥሩ አብዬ፣ እንደው በዚህ ሁላ የአገልግሎት ዘመን ውስጥ፣ የአገልግሎት ጊዜ ውስጥ መቼም ብዙ ሺህ ታምራቶች አይተሃል።
ውይ በጣም።
በሺ የሚቆጠሩ ታምራቶች።
በጣም በጣም።
በህይወት የሚያስገርምህ ነገር አለ? በጣም ካያቸው ታምራቶች ከተደረጉ፣ ምክንያቱም የዓለም ሕዝብ መስማት አለበት የቦታውን ተአምር። በተለይ ደግሞ ቦታው ላይ ከሚያገለግሉ ልጆች፣ ቦታው ላይ ረጅም ጊዜ ከቆዩት ሰዎች አንደበት ስንሰማ በይበልጥ ደግሞ ልባችን ለመሄድ እዛ ቦታውን ለመርገጥ ያነሳሳናል። ተአማኒነቱን ደግሞ በይበልጥ ከፍ ይላል። ስለዚህ እንደው በዚህ አጋጣሚ እዛ ቦታ ላይ ካያቸው ታምራቶች እስቲ የተወሰኑትን ለተመልካቾች ያጋራልኝ።
እንግዲህ ሰልዬ ያው ድዊ ህመም ብዙ አይነት ህመም አለ። በስጋ የታመማል፣ በመንፈስም የታመማል። እዛ ቦታ ላይ ሁሉም ሲድኑ አይቻለሁ። እኔ የሚያስደስተኝ
የሄደ ሰው በአጠቃላይ።
ያ ሄደ ሰው በርሜል ማን ሰልዬ ማን የልቡ ያልሞላ አለ? በርሜል ቅዱስ ጊዮርጊስ ሄዶ ሰው ምን ልልህን ፈልጌ ነው፣ ግን የተመለሱ ሰዎችን እኔ በቃ ደስ ይለኛል ሳይ።
የተመለሱ እንዴት?
ለምሳሌ በቃ በዓለማዊ ህይወት ኖሮ የነበሩ በቃ እዛ ታምሩ ለማየት በቃ ሰው by the way ሰው መነሻው ብዙ ነው። እኔ ለአንተ ስላወራው ቆይ እስቲ አየዋለሁ ብሎ መሄድ አለ። አየዋለሁ ብሎ ለሄደበት ነገር ግን ልቡ ተሰብሮ ከዛ በኋላ ሃይማኖተኛ ሆኖ የሆነውን ሳይ እኔ በጣም ደስ ይለኛል። ገብቶሃል አይደል? ሰው ይሄ እንደውም ህመምተኛው እንዴ 13 ዓመት በአልጋ የነበረች አልጋዋን ተሸክማ አብረን ነበርና ተሸክማ ስትሄድ እንግዲህ እንደውም እንደው ስም መጥራት ላይኖርብን ይችላል እንጂ ተሸክመን ያስገባናት።
ትክክል።
ዳር ላይ ነው፣ ለዛውም ዳር ላይ ከህዝቡ ጋር አይደለም፣ ዳር ላይ ነው የተቀመጠች።
የተቀመጠች።
Which is በቃ ከአቅሟ በላይ ነው። በቃ ጸበሉ ይንካት፣ በሰውኛ ትርጉም ይሄ ጸበሉ ይንካት። የእግዚአብሔርን ስራ ግን እንደዛማ ምን ባወራ አንተስ ብታወራው ያልቃል። በሰውኛ ባህሪ ዳር በቃ ጸበሉ ይንካት እንጂ በጣም ህመምተኛ ናት። አስብ፣ በሰውኛ እኛን ምንድነው በቃ ጸበሉ ይንካት እንጂ አሁን ሰው እንደሚለው በርሜል ስራ አስቀምጠኝ እንደዚህ አድርገኝ፣ ሰው every information ከሰው ጋር አውርቶ አጠያይቆ ነው የሚሄደው።
ትክክል።
የታዘብኩትንም ነገር ይሄም መስተካከል አለበት። ስለ እንደናንተ እንደ ተርቢኖስ ሚዲያ የጊዮርጊስን ስም ነው ያዝከው። ስለዚህ እንደዛ እንዳለብህ ቦታው ላይ ደግሞ አገልግሎትም ለአንተም ከተደረገልህ፣ አንተም ካሳለፍከው፣ ካየኸው፣ ከተማርከው ሰውም በምን ደረጃ ተስተካክሎ መሄድ አለበት? ድህነቱስ እንዴት ነው? ድህነትስ የሚመጣው ዝም ብሎ ነው ወይ? እግዚአብሔር እንደኛ አይደለም፣ እኔ እንደማወራው አይደለም። ግን መቼም መነሻዋን ማስተካከል አለብን አይደለም? መነሻዋን በሰውኛ ከኛ የሚጠበቀውን እንጂ እኔ ነጠላዬን አንስቼ ምን ብዬ ልቤ ነው ዋናው። በእርግጥ ግን በሰውኛ አለ አይደል? ተዘጋጅተን መሄድ አለብን። ያን እንደ ሚዲያም እንደ ጉዞም እንዳለብህ ኃላፊነት ይሄ ለሰው ለምዕመኑ መተላለፍ አለበት። ምክንያቱም እኛ እያቀለል ነው እያቀለል ነው እያቀለል ነው ሰሌ።
በዚህ አጋጣሚ እንደውም ባልደረባችን ሆነሃል አንተ፣ የጉዞ ባልደረባችን ነህ። ከዚህ በኋላ በሚኖረን የጉዞ እንቅስቃሴ ውስጥ ያው ተርቢኖስ መንፈሳዊ የጉዞ ማህበር ወደ ታምረኛው በርሜል ቅዱስ ጊዮርጊስ ያው ብዙ ጊዜ የጉዞ መርሃ ግብሮችን አዘጋጅተን እንጓዛለን፣ እየተጓዝም ነው።
መልካም።
እነዚህን ደግሞ ቦታው ላይ ካሉ አብዛኞቹ የኛ አባላቶች እዛው አሁን አንተ ዓመት ከ6 ወር ሌሎችም ደግሞ 6 ወር 7 ወር 8 ወር የቆዩ በአገልግሎትም እዛ ቦታ ላይ የነበሩ ወጣቶች ስለነበሩ አብዛኛው የኛ ተጓዥ ለህጎቹ አይቸገሩም። ብዙ ጊዜ ግን የማይቀረፉ ደግሞ አሉ።
እንደ ልምዶ ባለመስማት ወይ ችላ በማለት ደግሞ የሚቀሩ ነገሮች አሉ። እነዚህ ነገሮች ደግሞ በጋራ ከእናንተ ጋር ሆነን ከዚህ በኋላ የምንሰራቸው ስራዎች ይኖራሉ። በመጨረሻ ብዬ በህይወት ምን ተጠቀምክ? ለምሳሌ አሁን ያለህበት ሁኔታ ምን ላይ ነው ማለት ምን አይነት ደረጃ ላይ ነው ያለኸው? በቃ በርሜል በመሄድ አንዳንዱ ለምሳሌ ህይወት የተቀየረ ከዚህ በኋላ አልጠጣም፣ አልጨፍርም፣ አልዘፍንም፣ ሰው ጋር አልደባደብም እንዲህ እንዲህ የሚሉት ነገሮች አሉ። ከዚህም ባሻገር ደግሞ የህይወት ስብራት የተጠግኖ እኔ ያለሁበት ደረጃ ይሄ ነው የአስተሳሰብ ደረጃ የሚለው እስኪ አንተን ደግሞ ለተመልካቾች አጋራለን እስኪ ለውጥህን።
እንግዲህ ሰሌ መጨረሻውን ያሳምር ነው የሚባለው። መጀመሪያ መጨረሻውን ያሳምር። ምክንያቱም አንድ ሰው መቼም መልካም ነኝ ሲል የነገን አያውቃትም። ምክንያቱም ክፉ ዲያብሎስ ፈተናው ኃያል ነውና መፍራቴ አይደለም። አባቶቻችንን ያቆይልን፣ መጽሐፍቶቻችንን ያቆይልን። እውነት እንደውም በዚህ ዘመን እድለኞች ነን። ትልልቅ አባቶች ትክክለኛ ትክክለኛ ነገሩን እየነኩ እያነሱ የሚያስተምሩ ብዙ አባቶች ፈልቀውልናል። መጽሐፍቶቻችንንም አንብቡ የሚሉን መጽሐፍቶቻችንን ያብዛልን፣ የሚበርዙትንም ያርቅልን። እና ምንድነው አንድ መቼም ክርስቲያን ጉዞዬን ጨረስኩ የሚለው ያው እቺን ዓለም በስጋ ትቷት ሲሄድ ነውና እንግዲህ ይሄን የዛኔ ነበር መመለስ የነበረብኝ፣ ግን ይሁን ሰልዬ ምንድነው እግዚአብሔር ይመስገን አሁንም እግዚአብሔርን አመሰግነዋለሁ። ተረጋግቻለሁ። በጣም መቼም በወጣት ቋንቋ በጣም አሪፍ ነኝ። አሁን ያለኝን ጊዜ ያው መቼም ትምህርት እንዲሆን ስለሆነ እንጂ ያለኝን ጊዜ በቻልኳት ያው ድክመት አለ፣ የስጋ ፍላጎት አለ፣ ፈተና አለ። ያለችኝን ጊዜ ጸሎት አደርጋለሁ፣ ቤተክርስቲያን አሳልፋለሁ። ከነበረኝ ዓለም ውጪ አዲስ ህይወት ጀምሬያለሁ። ከነበረኝ ዓለም ያው ከማታ ህይወት ዓለም ውጪ አዲስ ህይወት ጀምሬያለሁ።
ከዛ ከጨለማ ህይወት ተላቀ፣ ከዛ ከሲኦል።
አዎ፣ ከስጋት።
ከባድ እኮ ነው።
ከጭንቀት፣ ከስጋት። አዎ።
አሁን ደግሞ ብዙ ሰው ወደዛ ህይወት ውስጥ እንትን እያለ ነው። በተለይ ወጣቱ ይሄ ሱሱ፣ መጠጡ፣ ጭፈራው በጣም ከባድ ቦታ ነው በእውነት። እግዚአብሔር ሰማዕቱ ቅዱስ ጊዮርጊስ ያንተን ልብ የመለሰ፣ በዚህ ልክ እንድትረጋጋ ያደረገ፣ የመንፈስ ስብራትን የሰጠ ለሁላችንም ይህንን ጸጋ ያድለን ነው የምንለው።
እውነት ነው፣ እውነት ነው።
በጣም ትልቅ ትምህርትን ያስተማርከን አብዬ።
እንግዲህ
ተመልካቾቻችን ከአብይ ንጉሴ ጋር የነበረን ቆይታ ይህንን ይመስላል። በጣም ብዙ ትምህርት ተምረንበታል ብለን እንጠብቃለን። ከአብይ ጋር ወደፊት በአካል ነው የምንገናኘው። እናንተም በተርቢኖስ መንፈሳዊ የጉዞ ማህበር ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ስትመጡ እና አብዬን የመሳሰሉ ወንድሞቻችንን በእነሱ እየተስተናገዳችሁ ቦታው ላይ ደርሳችሁ የምትመለሱ ነው የሚሆነው ማለት ነው። በዚህ ፕሮግራም ላይ ምን ተማራችሁ? ምን ተገነዘባችሁ? እስኪ የእናንተንም ሀሳብ በ comment አጋሩን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርቢኖስ መንፈሳዊ የጉዞ ማህበር።
የምስራች የምስራች! ተርቢኖስ መንፈሳዊ የጉዞ ማህበር ታላቅ መንፈሳዊ ጉዞ ወደ ተአምረኛው ጸበል በርሜል ቅዱስ ጊዮርጊስ አዘጋጅቶ እነሆ ይላችኋል። መነሻ ህዳር 6፣ መመለሻ ህዳር 15። እስከ ጥቅምት 25 ለተመዘገቡ ተጓዦቻችንም ቃል በገባነው መሰረት ጣና ላይ ከሚገኙ በርካታ ገዳማቶች መካከል ጣና ቂርቆስ፣ ምጽሊ ፋሲለደስ፣ ሬማ መድኃኔ ዓለም፣ ክብራን ገብርኤል፣ ደብረ ማርያምንና እንጦንስ ኢየሱስን ለበረከት ተሳልመን የምንመለስ ይሆናል። ይህ ፓኬጅም የሚያጠቃልለው እስከ ጥቅምት 25 ለተመዘገቡ ብቻ ነው። እስከ ጥቅምት 25 ፈጥነው ይመዝገቡ። የዚህ ታላቅ በረከትም ተካፋይ ይሁኑ። ተርቢኖስ መንፈሳዊ የጉዞ ማህበር ጥሪውን ያስተላልፋል። ህዳር 6 አይቀርም።